ጀመርነው የሮሜ መጽሐፍ ነው የምንሄደው። ሮሜ ምዕራፍ 1 ላይ ከቁጥር 1 ጀምሮ እስከ ቁጥር 15 በማንበብ እንጀምራለን። ቆመን እናንብበው። መቆም የምትችሉ ሰዎች በጌታ ስም አነባለሁ። ሮሜ ምዕራፍ 1 ከቁጥር 1 ጀምሮ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁት ሁሉ በኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ። በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነውና፣ ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፈቃድ መንገዴን እንዲያቀናልኝ እየለመንኩ ሁል ጊዜ ስጸልይ ስለ እናንተ ሳላቋርጥ አሳስባለሁ። ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ እናፍቃለሁና። ይህንም ማለቴ በመካከላችሁ ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው። ወንድሞች ሆይ፣ በሌሎቹ አሕዛብ ደግሞ እንደሆነ በእናንተም ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ግን እንደተከለከልኩ ታውቁ ዘንድ እወዳለሁ። ለግሪክ ሰዎች ላልተማሩም ለጥበበኞችና ለማያስተውሉም ዕዳ አለብኝ። ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ። እግዚአብሔር ሆይ ተመስገን። ሁላችን በፊትህ አለን። አንተን ፈልገን ነው የመጣነው። ቃልህን ለመስማት ነው የመጣነው። እግዚአብሔር ሆይ የዳንበት ይሄንን ቃል የምንጸናበት፣ ጸጋን የምንቀበልበት፣ ክፉውን ዘመን የምንሻገርበትን አቅም የምናገኝበትን ቃልህን በሕይወታችን ጫካውን እየገላለጠ የሚመጣው ይሄ ቃል በሐዘን ውስጥ ያሉ ሰዎችን በደስታ ወደሚያስፈነጥዘው ወደዚህ ቃል መጥተናል። እግዚአብሔር ሆይ ቃልህ ይገለጥልን። ድምፅ ለሁላችን ይምጣ። ሰባት ጊዜ ከነጠረው ወርቅ ይልቅ የነጠረው ይሄ ቃልህ እግዚአብሔር ሆይ ይሄ የጸጋ ቃል በመካከላችን ይገለጥ። ልባችን እንደ መልካም መሬት ይሁን። ዘር ተቀብሎ 30፣ 60፣ 100 እንደሚያፈራ እንደ መልካም መሬት ይሁን። ልባችንን ለውጠው፣ ልባችንን አዘጋጀው። ልባችንን በጊዜው ደስ ብሎት በኋላ እንደሚጠወልግ እንዳይሆን፣ እሾሃማ እንዳይሆን ልባችንን ልትለውጥ የምትችለው አንተ ነህ። አሰማማችንን ልታስተካክል ትችላለህ። እንፈልጋለንና እግዚአብሔር ሆይ እባክህ መልካም መሬት አድርግልን ልባችንን። ያንተ ሐሳብ ብቻ በመካከላችን ይፈጸም። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ባለፈው ከቁጥር 1 ጀምሮ የተወሰኑ ሐሳቦችን አይተናል። ጳውሎስ ራሱን የሚያስተዋውቀው የጌታ የኢየሱስ ክርስቶስ ባሪያ በማለት መሆኑን አይተናል። ሐዋርያ ነኝ በሚል ትምክህት ሳይሆን ሐዋርያ ሊሆን የተጠራ ብሎ ነው ራሱን የሚያስተዋውቀው። ይሄንን አይተናል። ሐዋርያ ሊሆን የተጠራውም ምክንያት ግብ አለው። አስቀድሞ በነቢያት አፍ እንደተነገረው ለእግዚአብሔር ወንጌል ነው የተለየው ብለናል። ወንጌል ባለቤት አለው። የእግዚአብሔር ወንጌል ነው የሚለው ሐዋርያው ጳውሎስ። ስለዚህ ወንጌል ባለቤት አለው። የእግዚአብሔር ንብረት ነው፣ የእግዚአብሔር ነው። ስለዚህ እንደፈለግን ልናበጃጀው፣ እንደፈለግን ልንቀያይረው፣ እንደሚመቸን ልንከረክመው እንደማንችል ባለቤት እንዳለው ከዚህ ክፍል እናያለን።
ወንጌሉም ስለ ማን ነው ይላል? ስለ ልጁ ስለ ኢየሱስ ክርስቶስ ነው ተብሎ ተነግሮናል። ጳውሎስ እንዴት እንደዳነ አይተናል። ጳውሎስ የተባለበትም ምክንያት አንድም ሰርጊዮስ ጳውሎስ የሚባለውን ሰው በወንጌል ካገለገለ በኋላ ሐዋርያት ሥራ 13 ላይ እንዳየነው ስለሆነ ከዛ ጀምሮ ስለተጠራ በዛ ምክንያት ሊሆን ይችላል። አንድም ደግሞ የሮማዊ ስም ነው በእርግጥ፣ ስለዚህ third name ኡ ሊሆን ይችላል። ጳውሎስ ማለት ትንሽ ማለት ነው። በነገራችን ላይ ጳውሎስ ትውፊት እንደሚነግረን ቁመቱ አጭር ነበር። ምናልባት ከዚህ ጋር የተገናኘ ሊሆን ይችላል። አንዳንድ ወገኖች በጣም ደስ እንደሚላቸው ተስፋ አረጋለሁ። ራሰ በራ ነበር፣ ምንም አልልም። እግሩ ደጋን ነበር። ጳውሎስ እንደሱ ነው ትውፊት የሚነግረን እና ምናልባት ጳውሎስ የሚለው ስም ከልጅነቱ ከዚህ ጋር የተገናኘ ሊሆን ይችላል ማለት ነው። ቁጥር 5 ጀምረን ስናይ ስለ ኢየሱስ ነው ካለ በኋላ ኢየሱስ ክርስቶስ በድካም መሞቱን እንደ ቅድስና መንፈስ በኃይል መነሳቱን ከተናገረ በኋላ በእርሱም ስለ ስሙ በአሕዛብ ሁሉ ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን ይላል። ወንጌሉ በእምነት ወደሚገኝ መታዘዝ ሰዎችን ማምራት አለበት። እመን ብቻ አይደለም ወንጌሉ። እመን ብቻ የሚለው ሙሉ አይደለም። ካመንን በእምነት ወደሚገኝ ምን ይላል? መታዘዝ ነው የሚለው። ስለዚህ እግዚአብሔር የሚለውን ሰዎች መታዘዝ አለባቸው። አምኛለሁ ብቻ ሳይሆን እታዘዛለሁ ወይ ብለን መጠየቅ አለብን። ስለ ትዳራችን እግዚአብሔር የሚለንን እንታዘዛለን ወይ? ስለ ገንዘባችን እግዚአብሔር የሚለንን እንታዘዛለን ወይ? ስለ ጊዜያችን፣ ስለ ሕይወታችን፣ ስለ ቅድስና፣ ስለ ተለያዩ ነገሮች እግዚአብሔር የሚለንን እንታዘዛለን ወይ? ማመን ብቻ አይደለም። መጽሐፍ ቅዱስ በሌላም ስፍራ አጋንንት እንደሚያምኑ እንደሚንቀጠቀጡ ሁሉ ይናገራል። እኛ እንዲያውም አንንቀጠቀጥም አይደል? ስናምን አንንቀጠቀጥም። ግን ጉዳዩ የመታዘዝም ጉዳይ ነው። ከእምነት ወደሚገኝ መታዘዝ ወንጌሉ መምራት አለበት። እሱን ነው የሚነግረን። ከዛ በኋላ እዛው ላይ ምንድን ነው የሚለን? በእርሱም ስለ ስሙ በአሕዛብ መካከል እያለ ነው። በእምነት ወደሚገኝ መታዘዝ የሚመጡት ለምንድን ነው? በየቦታው ወንጌልን ለመስበክ ሰዎች የሚሄዱት ለምንድን ነው? አገልጋይ ነኝ አገለግላለሁ ሰዎች የሚሉት ለምንድን ነው? ሰዎች በተለያየ ምክንያት ወንጌልን ለመስበክ ሊወጡ ይችላሉ። ሰዎች በተለያየ አጀንዳ የወንጌል አገልጋይ ሊሆኑ ይችላሉ። ቅኝ ግዛት ለማስፋፋት ይደረጋል። ባህልን ለመጫን ይደረጋል። Adventure የሚወዱ ሰዎች ሊያደርጉት ይችላሉ። በክፋት በጥመት ሰዎች ሊያገለግሉ ይችላሉ። ብዙ ሳንሄድ ፊልጵስዩስ ምዕራፍ 1 ከቁጥር 15 እስከ 17 ሐዋርያው ጳውሎስ ምን ይላል? አንዳንዶች ከቅናትና ከክርክር እንኳ ይልና ምን ይላል? በእስራቴ ላይ መከራ ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆኑ ስለ ክርስቶስ ያወራሉ። Can you imagine? ሰዎች በቅናት በክርክር ለወገኔ ይጠቅማል ብለው ሳይሆን፣ በቅን ሐሳብ ሳይሆን እንትና ላይ መከራ እንጨምርበት ብለው ወንጌል ይሰብካሉ። በዛን ዘመን ይሄ ቁጥር የሚለን ቁጥር 5 በእርሱም ስለ ስሙ ነው የሚለው። ስለ ስሙ ለምንድን ነው ሰዎች የሚያገለግሉት? ሰው ላይ መከራ ለማምጣት ወይስ ስለምን? ስለ ስሙ። ሰዎች በተለያየ motive ያገለግላሉ። ፓስተር አሰፋ አለሙን ታውቋቸዋላችሁ። አሁን ወደ ጌታ ሄደዋል። እዚህም እንዳገለገሏችሁ አውቃለሁ። አልጠፋ ያለ እሳት የሚል የመንፈስ ቅዱስ እንቅስቃሴ በኢትዮጵያ እሱን የሚናገር ግለ ታሪካቸውን ጽፈዋል። እዛ ላይ አነባለሁ የሆነ ክፍል እና አንድ ገጠመኛቸውን ይናገራሉ። ወደ አንድ ከአዲስ አበባ ከነበሩበት ቦታ ኢትዮጵያ ውስጥ ወዳለ ወደ አንድ ስፍራ እየሄዱ ሚስዮናውያንን ያገኛሉ። በሚስዮናዊነት ወደዚያ የመጡ ባልና ሚስት ምሳ ጋበዙኝና ወደ ቤታቸው ሄድኩ። ሁለቱም ወጣቶች ነበሩ። ወንድየው በጣም ያጨሳል። ከአዲስ አበባ ወደ ጋምቤላ ስጓዝ አብረን ነበር የበረርነው። ሰውየው የኒኮቲን እስረኛ እንደሆነ ገና በአውሮፕላኑ ላይ እያለን ብረዳም ሚስዮናዊ ይሆናል የሚል ግምት ግን ጨርሶ አልነበረኝም። ባልና ሚስቱን እንዴት እንደመጡ ስጠይቃቸው በአሜሪካ ያለው ዋናው የፕሬስቢቴሪያን ጽሕፈት ቤት በጋዜጣ ባወጣው ማስታወቂያ መሰረት አመልክቶ እንደቀናው ነገረኝ።
ሁለቱ ባልና ሚስት የወንጌል መልእክተኞች ሆነው ወደ ኢትዮጵያ ቢመጡም የወንጌሉ ባለቤት ከሆነው ጌታ ጋር የሚተዋወቁ አልነበሩም። ሴቲቱ እንግሊዛዊት ስትሆን ሁለቱ የተገናኙት በታንዛኒያ የሰላም ጓድ ልዑካን በመሆን ከየሀገራቸው ተልከው በነበረበት ጊዜ እንደነበረ አጫወቱኝ። እኔም አብረን ባሳለፍናቸው ሰዓቶች ስለ ራሴ ከመሰከርኩላቸው በኋላ ምንም ሚስዮናውያን ቢሆኑ ድነትን ያላገኙ ምስኪኖች መሆናቸውን በመረዳት ስለ ጌታ መሰከርኩላቸው። ባልና ሚስትም ጌታን ተቀበሉ። በጌታም ጸንተው እንዲኖሩ ከመከርኳቸውና ከጸለይኩላቸው በኋላ ስለ ምሳ ግብዣው አመስግኛቸው ተለያየን ይላሉ። ሰው ለምንድን ነው ወንጌል ሊያገለግል የሚሄደው? ለእንጀራ ሊላክ ይችላል። የሥራ ዕድል አግኝቶ ሊሄድ ይችላል። ባህል ለመጫን ሊሄድ ይችላል። ለቅኝ ግዛት ለማመቻቸት ዕውቁ ሚስዮናዊ ዴቪድ ሊቪንግስተን ረጅም ዘመን አፍሪካ ኖሮ፣ በእርግጥ አንድ ሰው convert አድርጓል፣ ግን ለቅኝ ግዛት የሚያመች ሁኔታ የፈጠረው ዴቪድ ሊቪንግስተን ነው። እሱ አስሶ በጻፈላቸው ነገር ነው እና አንዳንድ ጊዜ ሚስዮናውያን የሚመጡት ለዚህ አጀንዳ ነው። ኬንያ ነጻ ስትወጣ የነበሩት የመጀመሪያው የኬንያ ፕሬዚዳንት ጆሞ ኬንያታ የተናገሩት አንድ ንግግር አለ። መጀመሪያ ሚስዮናውያን ወደ እኛ ሀገር ሲመጡ እኛ መሬቱን ይዘን ነበር፣ እነሱ ደግሞ መጽሐፍ ቅዱስ ይዘው ነበረ። ከዛ አይናችንን ጨፍነን እንድንጸልይ አስተማሩን። ከዛ አይናችንን ስንገልጥ እነሱ መሬቱን ይዘዋል፣ እኛ መጽሐፍ ቅዱሱን ይዘን ቀረናል። ሰው ለምንድን ነው የሚሄደው የሚያገለግለው? ሐዋርያ የሚሆነው ለምንድን ነው? ወንጌል ሰባኪ የሚሆነው ለምንድን ነው? ለባህል ተጽዕኖ ነው ለማሳደር? የእኛ ባህል የበለጠ ስለሆነ ሌላው ላይ ልጫን ነው? Adventure ሰው ስለሚወድ ወዳልሰለጠነ ምድር ለመሄድ ነው? ሄዶ ያልለመደውን ቦታ መጎብኘት፣ ያልለመደውን ምግብ መብላት ስለሚያስደስተው ነው? ሰዎችን ልክ ሐዋርያው ጳውሎስን እንዳረጉት እስራት ለማምጣት ለክፋት ነው? ለምንድን ነው ሰው የሚያገለግለው? ለምንድን ነው የምናገለግለው? እዚህ ውስጥ ያለን አገልጋዮች ለምንድን ነው የምናገለግለው? እኔ ቀላል ሰው እንዳልመስላችሁ ለማለት ነው? Power play ነው የምናገለግልበት ምክንያት? ለምንድን ነው የምናገለግለው? በዝማሬ ተሰማራችሁ፣ በስብከት የምታገለግሉ፣ ቤተ ክርስቲያን በመምራት የምታገለግሉ፣ በተለያየ ሰው ዓይን በማይገባ አገልግሎት የምታገለግሉ ሰዎች ለምንድን ነው የምናገለግለው? ሐዋርያው ጳውሎስ ቁጥር 5 ላይ ምን ይላል? ስለ ስሙ ነው የሚለን። የትኛውም አገልግሎት ስለ ስሙ ካልሆነ፣ የትኛውም አገልግሎት ስለ ክርስቶስ ስም ካልሆነ በመጨረሻው ቀን በፊቱ ስንቀርብ እናፍራለን። እግዚአብሔር በወደደው መንገድ ይሰራል። ጳውሎስ ለጥመት የሚሰብኩትን ሰዎች ምን ቸገረኝ፣ በዚህም ሆነ በዛ ክርስቶስ ይሰበካል አለ። ግን እነዛ ሰዎች በእግዚአብሔር ፊት ሽልማት ይኖራቸዋል ማለት አይደለም። በጠንቋይ እኮ ይሰራል። ጠንቋይ ቤት ሄደው ይሄ የኔ አይደለም እነዛ ሚስዮናውያን ጋር ውሰዷቸው ተብለው የዳኑ ሰዎች ሲመሰክሩ ሰምቼ አውቃለሁ። ጠንቋዩ do you think በእግዚአብሔር ፊት ሲቀርብ አንድ ነፍሳት ይሄን ያህል ነፍሳት አምጥታል ብሎ ሽልማት የሚያገኝ ይመስላችኋል? አያገኝም። በወደደው መንገድ እግዚአብሔር ይሰራል። ግን የምናገለግለው ስለምንድን ነው? ስለ ስሙ ነው ወይ? ስለ ስሙ ካልሆነ በቤተ ክርስቲያን መካከል ይሄ ሁሉ ትርምስ ለምን መጣ? ስለ ስሙ ካልሆነ በስተቀር ነቢያት ተብለው ራሳቸውን ቀብተው የተነሱ ማጅራት መቺዎች እንዴት እንደዚህ ነገሱ? የመበለትን ቤት የሚበዘብዙ፣ ሰዎችን የሚያጭበረብሩ፣ የሚሰሩት ሴራ እርስ በርስ እየተመካከሩ አንዱ መረጃ ሰብሳቢ፣ አንዱ መረጃ ጠቆ፣ ይሄ የሚታየው ነገር ከየት መጣ? ኮሽ ባለ ቁጥር እየወጡ ቤተክርስቲያን የሚከፍቱ ሰዎች እውነት ስለ ስሙ ገዷቸው ነው? የኔ የሚሉት መደብር እየከፈቱ ያሉት እንዳሻቸው ፈላጭ ቆራጭ የሚሆኑበት ስለ ስሙ ገዷቸው ነው? ሐዋርያው ጳውሎስ ቁጥር 5 ላይ ወንጌል የእግዚአብሔር ነው ካለ በኋላ ስናሰራጨው ዓላማው ምን መሆን አለበት? ስለ ስሙ። ስለዚህ ራሳችንን መመርመር ይኖርብናል። ሰዎች ለዝና ይሰብካሉ። ዝናቸውን ሲያጡ ደግሞ ወንጌሉን ትተው ሌላ ነገር አንስተው በዛም ባለዝና የሚሆኑ ሰዎች አይተናል። ቀድሞ ሲያገለግሉ የነበረው ስለ ስሙ ነው ወይ? ለገንዘብ የሚያገለግሉ ሰዎች አሉ። በወንጌል ስም ብዙ ግፍ ይፈጸማል። በወንጌል ስም በደል ይፈጸማል። በአገልግሎት ስም ብዙ ጭከናዎች እናያለን። ወንጌል ወንጌል፣ አገልግሎት አገልግሎት ያለ ሁሉ እውነተኛ አገልጋይ አይደለም። Motive ይታያል። ስለምን? ስለ ስሙ። ስለዚህ አገልግሎታችን ለዚህ መሆን አለበት። ሐዋርያው ጳውሎስ ጸጋንና ሐዋርያነትን ተቀበልን ነው የሚለው። ለምንድን ነው ጸጋ የተሰጠን? ለምንድን ነው ሹመት የተሰጠን? ሐዋርያነት ስለሚል። ለምንድን ነው የአገልግሎት ዕድል እግዚአብሔር የሰጠን? በአገልግሎታችን ለስሙ ክብር ማምጣት ስላለብን ነው። ከዚች ዝንፍ ማለት ወንጌሉን መሳት ነው።
ከዚህ ዝንፍ ማለት ስለ ስሙ የማናደርገው ከሆነ ማቆም አለብን። ሐዋርያው ጳውሎስ የሮሜን ሰዎች address ሲያደርጋቸው ቤተ ክርስቲያን የሚል ቃል አይጠቀምም። Last time ም አንስቻለሁ። ምክንያቱም የተበታተኑ የቤት ውስጥ ህብረት ወይም የቤት ውስጥ አብያተ ክርስቲያናት ስለነበሩ። ግን በዚህ ባነበብነው ክፍል በሶስት ነገር ይገልጻቸዋል። ቁጥር 6 ላይ የኢየሱስ ክርስቶስ ልትሆኑ የተጠራችሁ ይላቸዋል። ቁጥር 7 በእግዚአብሔር የተወደዳችሁ፣ እንደገና ደግሞ ቅዱሳን ለመሆን የተጠራችሁ ይላቸዋል እዛው ቁጥር 7 ላይ። ስለዚህ አማኝ ሁሉ እነዚህ ሶስት ነገሮች ይገልጹታል። በዚህ ምንባብ መሰረት ለኢየሱስ ክርስቶስ ልትሆኑ የተጠራችሁ፣ አማኝ ሁሉ የተጠራው የማን ለመሆን ነው? የኢየሱስ ክርስቶስ። በእግዚአብሔር የተወደዳችሁ ይላቸዋል። አስደናቂ ነገር ነው። በዚህ ክፉ ዘመን፣ በዚህ አስጨናቂ ጊዜ፣ ዓለም በተለያየ ቦታ በውጥረት ውስጥ ባለችበት በዚህ ጊዜ፣ ከውጭ የሚሰማው ድምፅ፣ አገር ቤት የሚሰማው ድምፅ፣ እዚህ መካከል ያለው በኢኮኖሚ በምኑ፣ በዚህ ሁሉ ውጥረት መሃል በእግዚአብሔር የተወደድን ነን ብሎ ማሰብ እያንዳንዳችንን ሊያጽናና የሚገባ ነገር ነው። ከዛ ደግሞ ምን ይላቸዋል? ቅዱሳን ለመሆን የተጠራችሁ ነው ቁጥር 7 ላይ የሚላቸው። አይሁድ ራሳቸውን የእግዚአብሔር ቅዱሳን ብለው ነው የሚጠሩት። እዚሁ መጽሐፍ ላይ 15:25 ላይ እናያለን። በኤፌሶን መጽሐፍም ላይ እናያለን። 15:25 ላይ ምን ይላቸዋል? አሁን ግን ቅዱሳንን ለማገልገል ወደ ኢየሩሳሌም እሄዳለሁ ይላቸዋል ጳውሎስ። ቅዱሳንን ለማገልገል ሲል ማንን እያለ ነው? አይሁድን ነው። ምክንያቱም ለኢየሩሳሌም ቅዱሳን እርዳታ ይዞ እየሄደ እንደነበር፣ ከአሕዛብ ለአይሁድ እርዳታ እንደሰበሰበ ከዚህ በፊት አንስተናል። ኤፌሶን መጽሐፍንም ብንመለከት ኤፌሶን 2:19 ላይ አሕዛብ ባላገሮች እንዳልነበሩ፣ ነገር ግን እነዛ ቅዱሳን እንደሆኑ ይናገራል። አሁን ግን በዚህ መልእክቱ ምንድን ነው የሚላቸው? አሕዛብ ራሳቸው ምን ለመሆን ተጠርተዋል? ቅዱሳን ለመሆን። ልክ እንደ አይሁድ እነሱም ቅዱሳን ሊሆኑ የተጠሩ መሆናቸውን ነው የሚናገረው። ስለዚህ ወንጌሉ የኢየሱስ ክርስቶስ መሆኛ ብቻ ሳይሆን፣ በእግዚአብሔር መወደጃ ብቻ ሳይሆን፣ ቅዱሳን ለመሆን የተጠራንበት መሆኑንም መርሳት የለብንም። ድኛለሁ ብቻ ሳይሆን፣ የእግዚአብሔር መንግሥት እገባለሁ ብቻ ሳይሆን፣ እንደዚህና እንደዛ ተጠርቻለሁ ብቻ ሳይሆን፣ ቅዱሳን ለመሆን የተለየን መሆናችንንም ማሰብ አለብን። ቅዱሳን መሆን መለየት ስለሆነ ለእግዚአብሔር የተለየን ነን። ስለዚህ መቀደስ ማለት መለየት፣ ከሆነ ነገር መውጣት፣ የምንተወው ነገር አለ፣ የምንጥለው ነገር አለ፣ የምንቀየርበት ነገር አለ፣ ትላንት እንደነበርነው የማንሆንበት ነገር አለ። ቁጥር 8 ላይ እየፈጠንኩ እሄዳለሁ። ቁጥር 8 ላይ እምነታችሁ በዓለም ሁሉ ተሰማች ብሎ ይነግራቸዋል። በዓለም ሁሉ ነው የሚለው። የሮሜን አማኞች ብቻ ሳይሆን በተሰሎንቄም የሚገኙ አማኞችን አንደኛ ተሰሎንቄ ምዕራፍ 1 ቁጥር 8 ላይ እንደዚህ በዓለም ሁሉ ተሰማች ይላል። በዓለም ሁሉ ሲል የዳኑትን ማለት ነው። ማለት ቤተ ክርስቲያን ባለችበት ስፍራ ሁሉ፣ አማኞች ባሉበት ስፍራ ሁሉ በሮምም ቅዱሳን መኖራቸው ተሰምቷል። አንዳንድ ጊዜ የማይጠበቅ ቦታ ላይ ክርስቲያኖች ሲኖሩ አሉ እኮ እዚህ ከተማ ብለው ሰዎች ይደነቃሉ። ልክ እንደዛ ሮሜ ሐዋርያ ስላልሄደ፣ ሐዋርያዊ ልዑክም ስላልሄደ፣ የዛን ዘመን empire ዋና ከተማ ስለነበረች ወንጌል እዛ መግባቱ በጣም አስደስቷል። ሰዎች ሁሉ ሰምተዋል። በሮሜ እኮ አማኞች አሉ ብለው ይናገራሉና እሱን ሰምቶ በኋላ እንመለስበታለን። ምስጋና ለማን ያቀርባል? ለእግዚአብሔር በኢየሱስ ክርስቶስ ምስጋና ያቀርባል። እሁድ እሁድ ከሰዓት ያለን ትምህርት ላይ ስናነሳ የነበረ ነገር ነበረ። ምስጋና ወደ አብ የሚደርሰው በማን በኩል ነው? በኢየሱስ ክርስቶስ በኩል። እንደሱ ነው የሚለው። ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ። ስለዚህ ምስጋናም ወደ አብ የሚደርሰው በክርስቶስ ኢየሱስ ነው። ልመናም ወደ አብ የሚደርሰው በክርስቶስ ኢየሱስ በኩል ነው። ምክንያቱም በሰውና በእግዚአብሔር መካከል ያለው መካከለኛ እሱ ብቻ በመሆኑ፣ እንደገና ደግሞ ሊቀ ካህናታችን እሱ በመሆኑ፣ ልመናችንም ምስጋናችንም ጸሎታችንም everything ወደ አብ የሚደርሰው በመንፈስ ቅዱስ በክርስቶስ ኢየሱስ በኩል ነው። ከዛ የሚነግራቸው ነገር ምንድን ነው? ሊጎበኛቸው ሲናፍቅ እንደኖረ፣ ብዙ ዘመን ህልም እንደነበረው፣ እነሱን ለመጎብኘት ወደ እነሱ ለመሄድ ይናፍቅ እንደነበር ይነግራቸዋል። ምክንያቱም እንደዚህ ነው የሚለው፣ በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነውና፣ ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፈቃድ መንገዴን እንዲያቀናልኝ እየለመንኩ ሁልጊዜ ስጸልይ ስለ እናንተ ሳላቋርጥ አሳስባለሁ ይላል። ሊያያቸው ይናፍቅ ነበር። ለምንድን ነው የሚናፍቀው? ከተማ ለማየት፣ ተጋብዞ ማገልገል ከተማ ለማየት እድል ይሰጣል። ጥሩ ነው፣ ክፋት የለውም። ለዛ ነው የሚናፍቀው። እዚህ ሄጃለሁ፣ እዚህ ሄጃለሁ ብሎ ለመዘርዘር ስለሚያመች ሮሜ ደግሞ ያልሰበኩበት ቦታ ነው። ስለዚህ CV ን ስጽፍ ሮሜም ሄጃለሁ ብዬ ለመጻፍ እንዲያመቸኝ ነው። ለምንድን ነው ሐዋርያው ጳውሎስ የፈለገው? ሌሎች ሐዋርያት ሳይደርሱበት ይሄ የኔ ግዛት ነው ለማለት ነው ወይስ እነሱ ጋር ሄዶ በእኔ ስር መሆናችሁን ታውቃላችሁ ሊላቸው ፈልጎ ነው? ለምንድን ነው የናፈቀው ብለን ስንጠይቅ ሶስት ነጥቦችን እናያለን። የመጀመሪያው ቁጥር 11 ላይ ያለው ትጸኑ ዘንድ መንፈሳዊ ስጦታን እንዳካፍላችሁ ላያችሁ እናፍቃለሁ። የሚናፍቀው ለምንድን ነው? መንፈሳዊ ስጦታ ሊሰጣቸው ነው የሚናፍቀው። ናፍቆቱ እነሱን ለማገልገል ብቻ ሳይሆን ለነሱ ጸጋ ለማካፈል ነው ናፍቆቱ። ይሄ ነው የፈለገው፣ ጸጋን ለማካፈል ነው። እውነት ነው፣ ጸጋን የሚሰጠው እግዚአብሔር ነው። ቆሮንቶስ መልእክቱ ላይ ሐዋርያው ጳውሎስ አንዱ እግዚአብሔር የእግዚአብሔር መንፈስ እንደወደደ እንደፈቀደ ጸጋን እንደሚሰጥ ይናገራል። በኤፌሶን መልእክቱ ላይ ጸጋን የሚሰጠው ስጦታን የሚሰጠው ክርስቶስ ኢየሱስ እንደሆነ ወደ ላይ አረገ፣ ምርኮን ማረከ፣ ስጦታን ሰጠ ብሎ ይናገራል። ታዲያ ሐዋርያው ጳውሎስን ማን ነው ሰጪ ያደረገው? ጸጋን የሚሰጠው እግዚአብሔር ከሆነ፣ የእግዚአብሔር መንፈስ እንደወደደ የሚሰጥ ከሆነ፣ ለቤተ ክርስቲያኑ ጸጋን የሚሰጠው ክርስቶስ ከሆነ ጳውሎስን ማን ሰጪ ያደረገው? ሐዋርያው ጳውሎስ ጉድለታቸውን ማወቅ ፈልጓል። መጥቶ ነው ጸጋን የሚሰጣቸው፣ ጸጋን የሚያካፍላቸው። ምንድን ነው ያጡት ነገር? አስተምሮ ነው ያጡት፣ በማስተማር ጸጋን ሊያካፍላቸው። ጸሎት ነው ያጡት፣ በመጸለይ ጸጋን ሊያካፍላቸው። እጅ የሚጭንላቸው ሰው ነው። ምንድን ነው ያጡት? መጽናናት ነው ያጡት። ምንድን ነው ያጡት? ስለዚህ ሄዶ ምን ሊያረጋቸው ነው? መበረታታት ካስፈለጋቸው ሊያበረታታቸው፣ መጽናናት ካስፈለጋቸው ሊያጽናናቸው። ይሄንን ነው ጸጋ ሰጣችኋለሁ ላካፍላችሁ የሚለው። ሐዋርያው ጳውሎስ እሱ ሰጪ እነሱ ተቀባይ መሆናቸውን አይደለም የሚናገረው። ቁጥር 12 ምንድን ነው የሚለው? ይህንም ማለቴ በመካከላችን ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው ብሎ ያብራራዋል። ጸጋን ላካፍላችሁ ናፍቃለሁ። እኔ ሰጪ እናንተ ተቀባይ ናችሁ አይደለም ይላችሁ። ይሄንም ስል በእኔና በእናንተ መካከል ባለች እምነት፣ በእኔ እምነት እናንተ እንድትጽናኑ፣ በእናንተ እምነት እኔ ደግሞ ምን እንዳረግ እንድጽናና፣ እኔ እንዳበረታታችሁ እናንተ ደግሞ እንድታበረታቱኝ፣ እኔ ባለኝ ነገር እንድደግፋችሁ እናንተ ባላችሁ ነገር እንድትደግፉኝ፣ ጸጋ እንድንከፋፈል፣ እንድንበረታታ፣ እንድንጽናና ነው ላያችሁ የምናፍቀው ነው የሚለው። እንዴት እንደሚያስደስታቸው አላውቅም። ሐዋርያው ጳውሎስ መጥቶ እንዲሁ እንድታበረታቱኝ ሲል ላበረታታችሁ እንላለን ሁላችንም። ሐዋርያው ጳውሎስ ግን የሚለው እንድንበረታታ እናንተ ጋር ባለው እምነትና እኔ ጋር ባለው እምነት፣ እናንተ ጋር ባለው ስጦታና እኔ ጋር ባለው ስጦታ፣ እኔ በማገለግለው አገልግሎትና እናንተ በምታገለግሉት አገልግሎት። የትኛውም አገልጋይ ተገልጋይም ጭምር ነው። በሄድኩባቸው ስፍራዎች ሁሉ ላገለግል ሳልገለገል መጥቼ አላውቅም። የሆነበት ሄዳችሁ ታንጻችሁ ትመጣላችሁ። የታመሙ ሰዎችን እንኳን አንዳንድ ጊዜ ጎብኝታችሁ በዚህ ውስጥ ሁሉ እንዴት እምነቱ ጽኑ ነው ብላችሁ እናንተ ተገልግላችሁ ትመጣላችሁ። ገጥሟችሁ ያውቃል አይደል? በዚሁ ቤተ ክርስቲያንም ገጥሞኝ ያውቃል። በዚህ ሁሉ ችግር ውስጥ ሆኖ እስከ ዛሬ እንዴት ነው እንደዚህ ልቡ ጽኑ የሆነው ብላችሁ ተገልግላችሁ ትመጣላችሁ። በጣም አዝናችሁላቸው የሄዳችሁ ሰዎች በራሳችሁ አዝናችሁ እንድትመለሱ ያደርጓቸዋል። ለማገልገል ሄደን ሳንገለገል አንመጣም። ለዚህ ነው ሐዋርያው ጳውሎስ ልጎበኛችሁ ጸጋን ላካፍላችሁ ይልና ግን ደግሞ ይሄንን የምለው እኔ ጋር ባለን ጸጋና እናንተ ጋር ባለ ጸጋ እርስ በርስ ምን እንድንሆን ነው? እንድንበረታታ። ይህም ማለቴ በመካከላችን ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው። Mutual ነው ጉዳዩ። አገልግሎቱ mutual ነው። እሱ ይሰጣል፣ እነሱም ይሰጣሉ። እሱ ይቀበላል፣ እነሱም ይቀበላሉ። ሐዋርያ ጳውሎስ ይሄንን ነው የሚለው። ራስን ሁሌ ሰጪ አድርጎ ማሰብ ጤናማ አይደለም። ሰውን ወደ ታች ማየት የተለመደ ነው በዚህ ዘመን አይደል? አገልጋዮች የተለየ ቅባት ያላቸው፣ ሌላው ያልተቀባ እንደሆነ፣ እግዚአብሔር እንደፈለጉ እንዲያደርጉ መብት የሰጣቸው፣ ከዛ እነሱ ያደረጉትን እየተከተለ ፈቃዳቸውን የሚፈጽም እግዚአብሔር፣ የመጽሐፍ ቅዱሱ እግዚአብሔር አይደለም። ይሄ ፈቃዱን የምንፈጽምለት እንጂ ፈቃዳችንን የሚፈጽምልን እግዚአብሔር ይሄ መጽሐፍ ቅዱስ የሚነግረን እግዚአብሔር አይደለም። የትም ቦታ የትም በምንም አይነት ሁኔታ ውስጥ አገልጋይ ሰጭ ብቻ አይደለም፣ ተቀባይም ነው። ትሁቱ ጳውሎስ በእነሱ ለመገልገልም ይናፍቃል። መጥቼ ጸጋን የምታካፍሉኝ እያላቸው ነው። አካፍላችኋለሁ፣ በእናንተም ደግሞ እካፈላለሁ ነው የሚላቸው። አገልግሎት የአንድ ሰው show አይደለም። አንዳንድ አብያተ ክርስቲያናት ስሙ ቤተ ክርስቲያን ስለሚሉ ነው እንጂ ስሙን አምኜበት አይደለም። እና ይሄዳሉ፣ man of God ያው ያለበት ማለት ነው። እና ሲሄዱ የገጠማቸው አንዳንዱ በጣም አስቂኝ ነው። ዛሬ man of God ስለሌለ ፕሮግራም የለም እና ለጌታ ያመጣችሁትን እያስቀመጣችሁ ሂዱ ተብሎ ማስታወቂያ የገጠማቸው ሰዎች አሉ። ማን ስለሌለ? ሰው man of God ስለሌለ church የለችም ማለት ነው። አገልግሎት የአንድ ሰው ትዕይንት አይደለም፣ አይደለም። ቤተ ክርስቲያን በእነሱ ላይ የተመሰረተች የመሰላቸው ሰዎች መቃብር ውስጥ ምስጥ በልቷቸዋል። ቤተ ክርስቲያን የተመሰረተችበት እርሱ ግን መቃብሩ ባዶ ነው። በማንም ላይ ቤተ ክርስቲያን አልተመሰረተችም። በማንም ላይ፣ በሰው ላይ ቢሆን ሐዋርያው ጳውሎስ ሞቶ እንዴት church እስከ ዛሬ ትኖራለች? ሐዋርያው ጴጥሮስ ሞቶ፣ ሐዋርያው ዮሐንስ ሞቶ እንዴት ቤተ ክርስቲያን እስከ ዛሬ ትኖራለች? ምክንያቱም የተመሰረተችው በሰዎች ላይ ስላልሆነ፣ እነሱ በነገሩን ትምህርት ላይ ነው። በሐዋርያትና በነቢያት መሰረት፣ እነሱ በመሰረቱት መሰረት። መሰረቱ ማን ነው ይላል? ክርስቶስ ኢየሱስ ነው። ሁለተኛ ሊጎበኛቸው የሚፈልገው ቁጥር 13 እንደሚነግረን ፍሬ ያገኝ ዘንድ ነው። ወንድሞች ሆይ፣ በሌሎቹ አሕዛብ ደግሞ እንደሆነ በእናንተም ፍሬ ያገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ግን እንደተከለከልኩ ታውቁ ዘንድ እወዳለሁ። ምን አገኝ ዘንድ? ፍሬ አገኝ ዘንድ። ሐዋርያው ጳውሎስ የአሕዛብ አገልግሎት ለእሱ እንደተሰጠው ያውቃል አይደል? ባለፈውም ጠቅሰነዋል። ገላትያ ላይ ስናነብ ለእኔ ለአሕዛብ ወንጌልን አደራ ሰጡኝ፣ እነሱ ደግሞ ለተገረዙት እንዲሰብኩ ብቻ አደራ። አንድ አይነት ነው የምንሰብከው፣ አንተ ግን ለድሆች ማሰብን እሱ ላይ ትኩረት አድርግ እንደተባለ ነው የሚል እና እሱን ላደርግ ተጋው ይላል። ስለዚህ በአሕዛብ ባሉበት ቦታ ሁሉ ሐዋርያው ጳውሎስ እየሄደ ያገለግላል። አሕዛብ በሮሜ መኖራቸውን ያውቃል። ስለዚህ ፍሬ ያገኝ ዘንድ አሕዛብ ያሉበት ተሰሎንቄ ሄዶ፣ አሕዛብ ያሉበት ቆሮንቶስ ሄዶ፣ አሕዛብ ያሉበት ፊልጵስዩስ ሄዶ፣ አሕዛብ ያሉበት ቦታ ሁሉ ወንጌል ይሰብካል። አሁን ደግሞ በሮሜም ወንጌል ለመስበክ፣ በሮሜ ብቻ ሳይሆን በስፔንም ለመስበክ፣ መግቢያው ላይ ተነጋግረናል አይደል? ወደ ስፔን ለመሄድ እንደሚናፍቅ፣ አሕዛብ ያሉበት ቦታ ሁሉ ሄዶ ወንጌልን ሰብኮ ፍሬ ለማግኘት ይናፍቃል። አሕዛብ ያሉበት ቦታ ሁሉ። ስለዚህ ፍሬ ለማግኘት ነው ዓላማው። ሶስተኛው ቁጥር 15 የሚነግረን፣ 14 እና 15፣ ለግሪክ ሰዎችና ላልተማሩትም ለጥበበኞችና ለማያስተውሉም ዕዳ አለብኝ ይላል። ዕዳ አለብኝ። ከላይ ሐዋርያነትና ጸጋን ተቀበልን ብሎ ነግሮናል። ዝቅ ብሎ ደግሞ በእምነት ወደሚገኝ መታዘዝ እንዲመጡ ብሎ ነግሮናል። አሁን ግን ዕዳ አለብኝ ነው የሚለው። ዕዳ የማን ነው? ጸጋ እግዚአብሔር ሲሰጠው ዕዳ ነው የሰጠው? ጸጋ ዕዳ ነው? መልሰን መክፈል አለብን? ጸጋ ዕዳ ከሆነ ጸጋ መሆኑ አቁሟል። ጸጋ ዕዳ አይደለም። እግዚአብሔር ሲሰጠን ጸጋ ማለት ራሱ ምን ማለት ነው? ነፃ ስጦታ ማለት ነው። ጸጋ ማለት የማንመጥነው ስጦታ ማለት ነው። ጸጋ ማለት የማንከፍለው ማለት ነው። ጸጋ ዕዳ ሊሆን አይችልም። እግዚአብሔር ጸጋን ሲሰጠን ለእግዚአብሔር መልሰን የመክፈል ዕዳ እንዳለብን ካሰብን ጸጋ ጸጋ አይደለም። ጸጋ እንዲያውም እኮ ዕዳ መክፈያ ነው። ልንከፍለው የማንችል ዕዳ ነበረብን። በጸጋ ነው ዕዳችን የተከፈለው። የዕዳችንን ጽሕፈት በመስቀል ጠርቆ አስወገደው። በጸጋ ነው የተደረገልን። ሐዋርያው ጳውሎስ የሚለው ዕዳው ለእግዚአብሔር አይደለም፣ ወደ እግዚአብሔር የሚከፈል ሳይሆን ለማን ነው ዕዳ ይላል? ለግሪክ ሰዎችና ላልተማሩ፣ ለጥበበኞች፣ ለማያስተውሉ ዕዳ አለብኝ ነው የሚለው። ስለዚህ እግዚአብሔር ጸጋን ሲሰጠው የማን ባለዕዳ ነው ሐዋርያው ጳውሎስ የሚሆነው? የሰዎች ባለዕዳ ነው የሚሆነው። የእግዚአብሔር ባለዕዳ አይደለም የሚሆነው። ስለዚህ ጸጋ የእግዚአብሔር ባለዕዳ አያደርገንም። ጸጋ የሰዎች ባለዕዳ ነው የሚያደርገን። እግዚአብሔር ጸጋ ሲሰጠኝ ዕዳ አለብኝ ለሰዎች። ስለዚህ በማገልገል መክፈል የእነሱ ዕዳ ነው ያለብኝ።
የእግዚአብሔር ዕዳ የለብኝም። ዕዳ ለማን ነው ይላል ሐዋርያው ጳውሎስ? ለተማሩት፣ ላልተማሩት፣ ለግሪክ፣ ለባርባሪያን፣ ላልሰለጠኑት፣ ለነዚህ ሁሉ ዕዳ አለብኝ። ስለዚህ ሐዋርያው ጳውሎስ በየቦታው እየሄደ ሲያገለግል ዕዳ እየከፈለ ነው። የማንን ዕዳ? የሰዎቹን ዕዳ። እግዚአብሔር ጸጋ የሚሰጠው ለባለቤቱ አይደለም፣ ለሕዝቡ ነው የሚሰጠው። እግዚአብሔር ጸጋ ሲሰጠኝ ለእኔ አይደለም የሰጠኝ፣ ዕዳ ስላለብኝ የእግዚአብሔር ሕዝብ መክፈል ነው ያለብኝ። ስለዚህ አሁን ጳውሎስ ለግሪክ ሰዎች ሄዶ ሲሰብክ ዕዳ እየከፈለ ነው። የማንን ዕዳ? የእነሱ ዕዳ አለብኝ ነው የሚለው። የባርባሪያን ዕዳ አለብኝ፣ ያልሰለጠኑ ሰዎች ነው የሚለው። የተማሩ ሰዎች ዕዳ አለብኝ፣ ያልተማሩ ሰዎች ዕዳ አለብኝ። ስለዚህ ወደ እናንተ የምመጣው እዚያ ከተማ ያሉ ሰዎች ምን አለብኝ? ዕዳ አለብኝ። ጸጋ ባለ ዕዳ ያደርጋል። አዎ፣ የማን ባለ ዕዳ? የሰዎች ባለ ዕዳ ያደርጋል። ወንጌል ስናደርስ፣ ወንጌል ስንነግራቸው ለሰዎች የነሱን ዕዳ ምን እያደረግን ነው? ያለብንን ዕዳ እየከፈልን ነው። የነሱ ዕዳ ነው ያለብን። የምናገለግለው ሕዝብ ዕዳ ነው ያለብን። ስለዚህ ሐዋርያው ጳውሎስ ምዕራፍ 13 ቁጥር 8 ላይ ስታነቡ ከፍቅር በቀር የማንም ዕዳ አይኑርባችሁ የሚለው በዚህ አውድ ነው። የማንም ዕዳ አይኑርባችሁ፣ ክፈሉ ዕዳችሁን፣ በመስበክ ክፈሉ፣ በማገልገል ክፈሉ። እየሄዳችሁ ስትነግሯቸው ምን እየከፈላችሁ ነው? ዕዳችሁን እየከፈላችሁ ነው። ስለዚህ ዕዳ አለብኝ ይልና እናንተም ደግሞ የማንም ዕዳ አይኑርባችሁ። ስለዚህ ሐዋርያው ጳውሎስ ወደ ሮሜ ለመሄድ የሚናፍቀው ዕዳውን ለመክፈል ነው። ጸጋ ሲሰጠን እንድንሰራበት በመሆኑ ዕዳ አለብን። እግዚአብሔር ጸጋ የሰጠን ሰዎች በሙሉ፣ ተሰጥቶኛል ብለን የምናምን ሰዎች በሙሉ ዕዳ አለብን። ዕዳውን እንዴት ነው የምንከፍለው? ለእግዚአብሔር አይደለም፣ የሕዝቡ ዕዳ አለብን። ስጦታ ሰጥቷችሁ እግዚአብሔር የተቀመጣችሁ ሰዎች ዕዳ አለባችሁ። የእኛ ዕዳ አለባችሁ። ልትዘምሩልን ሲገባ ዝም ያላችሁ ዕዳ አለባችሁ። ልታስተምሩን ሲገባ ዝም ያላችሁ ዕዳ አለባችሁ። በተሰጣችሁ ጸጋ በተሰጣችሁ መክሊት ሳታገለግሉን ስትቀሩ የኛ ዕዳ አለባችሁ። ክፈሉን። ሐዋርያ ጳውሎስ የሚለው እንደሱ ነው። ዕዳ አለብኝ ነው የሚለው። የማንም ዕዳ አይኖርባችሁ። ከእግዚአብሔር ለእግዚአብሔር መልሰን የምንሰጥ አይደለንም። በጸጋ ጉዳይ ጸጋ ለሁላችን ነፃ ስጦታ ነው። ሐዋርያው ጳውሎስ ያንን ጸጋንና ሐዋርያነትን ተቀበልን ብሎ ይዞት ቢቀመጥ የነዛ የተማሩት ያልተማሩት የባርባሪያንስ የግሪክ የሮም ሰዎች ምን አለበት? ዕዳ አለበት። ስለዚህ ወገኖቼ የማንም ዕዳ አይኖርባችሁ። በማገልገል ክፈሉ፣ በማገልገል ክፈሉ። ዕዳ አለባችሁ። ለምንድን ነው ሐዋርያው ጳውሎስ ሶስቱን ነጥቦች አይተናል። ለመጎብኘት የሚፈልገው ጸጋን ለማካፈል፣ እርስ በርስ mutual ፍሬ ለማግኘትና ዕዳ ስላለበት ነው። ግን እኮ ሐዋርያው ጳውሎስ ቁጥር 8 ላይ እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ ብሏል። እምነታቸው በዓለም ሁሉ ተሰማች። አመስግኖ ሲያበቃ ቁጥር 15 ላይ ስለዚህም ዕዳ ስላለብኝ ጸጋን እንዳካፍላችሁ ፍሬ ለማግኘት ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ። በሮሜ ላሉ ለሌሎች ላልዳኑ አይደለም፣ በሮሜ ላላችሁ ለእናንተ ነው የሚለው። እምነታችሁ በዓለም ሁሉ ስለተሰማች እግዚአብሔርን ያመሰገንኩት እንደተጠበቀ ሆኖ ለእናንተ ወንጌልን ልሰብክ ተዘጋጅቻለሁ። Is he trying to preach to the choir? እምነታቸው ተሰምቷል፣ ግን አሁንም የሚናፍቀው ወንጌልን ሊሰብክላቸው። ምክንያቱም ወንጌል ማለት ኢየሱስ ሞቶልሃል፣ ያድናል፣ አሜን በል፣ ንስሐ ግባ፣ ጨርሰሃል ማለት አይደለም። የዳነው በወንጌል ነው፣ የምንኖረውም በወንጌል ነው። ወንጌል ተሰብኮልን ድነናል። በእግዚአብሔር ቤትም ስንኖር ወንጌል እየተሰበከልን ነው መኖር ያለብን። ለዳንን ሰዎች entertainment አይደለም መቅረብ ያለበት። ለዳኑ ሰዎች ገብስ ገብሱን እያጫወቱ አይደለም ማኖር፣ ይሄ አይደለም። የዳኑ ሰዎች መዝናናት አይደለም የሚያስፈልጋቸው።
የሆነ በመንፈስ ቅዱስ ስም የሚደረግ show አይደለም የሚያስፈልጋቸው። ለዳኑ ሰዎች፣ እምነታቸው በዓለም ሁሉ ለተሰማ ሰዎች፣ ለነዛ ሰዎች ወንጌል መሰበክ አለበት። የዳነው በወንጌል ነው፣ የምንኖረውም በወንጌል ነው። ምክንያቱም ቅድም ያነበብነው ቁጥር 11 ላይ ምንድን ነው የሚለው? ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ነው የሚለው። የዳነው በወንጌል እንደሆነ ሁሉ የምንጸናውም በወንጌል ነው። ትቀደሱ ዘንድ ይላል አለ ቅድም ለቅድስና የተጠራችሁ ነበር ያላቸው። የምንቀደሰው ወንጌል በመስማት ነው። አዎ፣ ለክርስቲያኖች ወንጌል ይሰበካል። መሰበክም ያለበት ወንጌል ነው። ወንጌል እኮ በጣም ጥልቅ ነው። የሮሜ መጽሐፍ ግዝፈት፣ የሮሜ መጽሐፍ ጥልቀት፣ የሮሜ መጽሐፍ ረቂቅነት ምንድን ነው? ወንጌልን ስላቀረበ ነው እኮ። እንደዛም ሆኖ እኮ ያልሸፈናቸው ማት ነገሮች አሉ። ስለ እግዚአብሔር መንግስት ታነባላችሁ ሮሜ ውስጥ። ሐዋርያ ጳውሎስ ስለ እግዚአብሔር መንግስት ይሰብካል። ወደ ፍቅሩ ልጅ መንግስት አፈለሰን እያለ በሌሎች መልእክቶች ስለ እግዚአብሔር መንግስት ሮሜ ውስጥ አታነቡ። ለምን? እንዲህም ሆኖ እንኳን እንዲህ በቃ የሮሜ በቃ ጥልቀት ያለው ተብሎ ያልሸፈናቸው ቦታዎች አሉ። ስለ ጌታ እራት፣ ስለ ቤተ ክርስቲያን፣ ቤተ ክርስቲያን እንዴ በ pastoral letters በሚባሉ የጻፋቸው ስለ ሽማግሌዎች፣ ስለ ዲያቆናት እንዴት እንደሚመረጡ፣ ምን qualification እንዳላቸው፣ ቤተ ክርስቲያን ቤተ ክርስቲያን የምትሆነው በምን እንደሆነ፣ ስለ ዲሲፕሊን ምናምን ታነባላችሁ ሮሜ ውስጥ። ያንን ለማንበብ ጢሞቴዎስ፣ ቲቶ መሄድ አለብን አይደል? ስለ ንጥቀት ወይም ደግሞ ስለ ጌታ ምጽአት እንትን ለማለት ወደ ተሰሎንቄ መሄድ አለብን። ስለ ስጦታን ሰጠ ብሎ ሐዋርያት፣ ነቢያት፣ አንዳንዶቹ እንደዚህ የት መሄድ አለብን? ሌላ ቦታ መሄድ አለ። ለምን? እንዲህም ሆኖ እንኳን ሮሜ በዚህ ጥልቀት እንኳን ቀርቦ ሙሉ አይደለም። ይህ ሁሉ የሚያስፈልገን ለዚህ ነው። ታውቃላችሁ፣ አንዳንድ ጊዜ ሰዎች አንድ መጽሐፍ ብቻ መርጠው ዋናው ይሄ ነው ይላሉ። አንዳንዶቹ ደግሞ ግማሹን አዲስ ኪዳንን ወስደው ዋናው ይሄ ነው ይላሉ። የለም፣ ይሄ ሁሉ ነው። ሙሉውን የእግዚአብሔር ምክር ነው። አዲስ ኪዳን ብቻ የእግዚአብሔር ቃል የሚመስላችሁ ሰዎች ተሳስታችኋል። አንድ መጽሐፍ ሁለት መጽሐፍ ብቻ መርጣችሁ ይሄ ነው ወንጌሉ ካላችሁ መቼም ሙሉ ይሄ ሁሉ ካልተያዘ ሙሉ አይሆንም። ለዳኑም ሰዎች ወንጌል መሰበክ አለበት። ስለዚህ ሐዋርያው ጳውሎስ እምነታችሁ በምድር ሁሉ ተሰማ ብሎ እየነገራቸው ወንጌል ሊሰብክላቸው ይፈልጋል። ለምን? ትጸኑ ዘንድ ነው የሚላቸው። ለመጽናት ወንጌል መሰበክ አለበት። ሌላው ቢቀር እኮ ማስታወስ አለብን። የጌታ እራት መጽሐፍ ቅዱስ በየወሩ ውሰዱ አይደለም የሚለው በነገራችን ላይ አይደል? ለአሰራር እንዲመች ነው እንጂ በወር ውሰዱ፣ በሆነ ጊዜ ውሰዱ አይልም። እንዲያውም tradition የሚነግረን አማኞች በተሰበሰቡ ጊዜ ሁሉ ይወስዱ ነበር። ለምንድን ነው የጌታ እራት ከሚወሰድበት ነጥቦች አንዱ? እንድናስታውስ አይደል? እንድናስታውስ። ይሄንን በወሰዳችሁ ጊዜ እስከ መጨረሻው ድረስ ሞቴን ትናገራላችሁ። ስለዚህ reminder ያስፈልገናል እኮ። ሌላው ቢቀር ነው የምላችሁ። እንረሳለና እንረሳለን። እንዲያውም የወንጌል ጉዳይ ጥያቄ የሚሆነው በጌታ ቤት በኖርን ቁጥር ነው። እኔ በእኔ experience ያየሁት መጀመሪያ ሰው ኃጢአተኝነት አሳዶት እንደው ዓለም ደቁሳው depressed ሆኖ አጋንንት እስራት ኖሮበት በተለያየ ምክንያት ተጨንቆ ብቻ ሄጄ ጌታን ተቀብዬ እፎይ ባልኩ ብሎ ይመጣል። ከዛ በቃ ጌታን ይቀበላል፣ መፈታት ይሰማዋል። የሚሰጠው ትምህርት የጥምቀት የደህንነት የሚባለው ያስተምሩታል፣ ያጠምቁታል። በቃ በየሳምንቱ ይሰብኩታል፣ ገብስ ገብሱን ማለት ነው። ከዛ ጥያቄው ይመጣል። ምንድን ነው ስላሴ? መስቀሉ ምንድን ነው? ያዳነን መስቀል ላይ ነው ወይስ ሲኦል ውስጥ ነው? መዓት ነገር ሲመጣ ማን መልስ ይስጠው? ስለዚህ እዚህ መሃል ደግሞ ይመጣሉ እነ ደባልቄ፣ ከዚህ ይጎትታሉ፣ ከዛ ይጎትታሉ። ለምን? ሰብስበን አስቀምጠን entertain ነው የምናደርገው። ወንጌል ለዳኑም ይሰበካል። ከፊት ይልቅ ወደ ጥልቅ እየገባን፣ ወደ depth እየገባን በደንብ ተደርጎ፣ ምክንያቱም ሐዋርያው ጳውሎስ ወንጌል ልሰብክ ለእናንተ ብሎ ነው specific የሚያደርገው፣ ለእናንተ ብሎ ነው የሚናገረው። ስለዚህ ወንጌል መሰበክ አለበት። ላላመኑ ብቻ ሳይሆን ላመኑም ወንጌል ይሰበካል። የዳነው ወንጌል ሰምተን ነው። ጌታ እስኪመጣ የምንኖረው ወንጌል እየተሰበከልን ነው። ይሄ መረሳት የለበትም። ይህ እንዲሆን ጳውሎስ ምን ያደርጋል? የመጨረሻ ሐሳቤ ይህ ነው። ምን ያደርጋል ጳውሎስ? ሶስት ነገሮች ይነግራቸዋል። ጸጋ እንድንከፋፈል ወይም ልሰጣችሁ ጸጋ፣ ፍሬ ለማግኘት፣ ዕዳ ስላለብኝ ምን አደርጋለሁ? ወንጌል ለእናንተ እሰብካለሁ። ይህ እንዲሆን ሐዋርያው ጳውሎስ ይናፍቃል።
ናፍቆት ነው ያለው። ስናነበው ከላይ ናፍቆት ነው፣ ይናፍቃል። ለማስተማር ይናፍቃል። ደሙ ውስጥ ነው ያለው ሐዋርያው ጳውሎስ። ለዳኑት ወንጌል ሊሰብክ ሮሜ ለመሄድ፣ ላልዳኑት ወንጌል ሊሰብክ ስፔን ለመሄድ ይናፍቃል። ሌላ አጀንዳ የለውም። አላሰራም የሚሉት ሰዎች አሉ። ሐዋርያው ጳውሎስ በሌሎች መልእክቱ ይናገራል። ብዙ በር ተከፍቶልኛል፣ ተቃዋሚዎች ግን ብዙ ናቸው፣ ጸልዩልኝ እያለ ይናገራል። ሌላ መልእክት ግን ሐዋርያው ጳውሎስ የለውም። ስለዚህ ምን ያደርጋል? ዝም ብሎ ይናፍቃል። ቁጭ ብሎ ሲናፍቅ ይውላል። ምን ያደርጋል ከተባለ ቁጥር 9 እንደዚህ ይለናል። በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነውና ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፈቃድ መንገዴን እንዲያቀናልኝ እየለመንኩ ሁልጊዜ ስጸልይ ስለ እናንተ ሳላቋርጥ አሳስባለሁ። ምን ያደርጋል? ይጸልያል። ስለ እናንተ እያመሰገንኩ at the same time ደግሞ ስለ እናንተ ምን አደርጋለሁ? አሳስባለሁ። በእነዛ ምክንያቶች ለማገልገል ይናፍቃል። ስለሚናፍቅ ምን ያደርጋል? ይጸልያል። ስለሚናፍቅ ያሳስባል። ሐዋርያው ጳውሎስ ሁሌ እንዲህ ነው። መልእክቶቹ መግቢያዎች ላይ ብዙ ጊዜ የሚናገረው እጸልይላችኋለሁ ነው የሚለው። ይጸልያል። ላገለገላቸው ሰዎች የልቦናቸው ዓይኖች እንዲበሩ የሆነ ነገር የሆነ ነገር እንዲሆን ይጸልያል። ላልጎበኛቸው ሰዎች ስለ እነሱ ምን ያደርጋል? ያሳስባል። ሐዋርያው ጳውሎስ አገልግሎትን ከጸሎት ጋር ነው የሚያገናኘው። አገልግሎትን ከእንባ ጋር ነው። የኤፌሶንን ቤተክርስቲያን ሽማግሌዎች ጠርቶ ሐዋርያት ሥራ ላይ መጨረሻ ሲነግራቸው በብዙ እንባ አይደል የሚላቸው? በብዙ እንባ የሚገስጸው ያነባላቸውን ሰዎች ነው። የሚቆጣው የጸለየላቸውን ሰዎች ነው። ያላለቀስንለትን እንዴት እንገስጻለን? ያላሳሰብንለትን ያልማለድንለትን እንዴት እናገለግላለን? እንደሱ ነው የሚለው። ቀጥሎ እዛው ውስጥ እንመለስ። አሁንም ወደ ቁጥር 9፣ በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ወደ እናንተ አሁን እንድመጣ በእግዚአብሔር ፈቃድ መንገዴን እንዲያቀናልኝ እየለመንኩ። በእግዚአብሔር ፈቃድ ምኞቱን ናፍቆቱን በእግዚአብሔር ፈቃድ ላይ አይጭንም። በማን ፈቃድ ይላል? በእግዚአብሔር ፈቃድ። ሐዋርያ፣ ትልቁ ሐዋርያ የእግዚአብሔር ፈቃድ ነው አይደለም የሚለው፣ መንፈሳዊ አገልግሎት ነው። ስጦታውን የሰጠው እግዚአብሔር ነው። ግን ደግሞ ምንድን ነው የሚለው? በእግዚአብሔር ፈቃድ። ለሮሜ ሰዎች መስበክ የእግዚአብሔር ፈቃድ አይደል እንዴ? I think የተማሩት በእግዚአብሔር ቤት እንማር የለ። ሐዋርያት ሥራ ምዕራፍ 16 ላይ አንድ incident አለ። አንድ ሁለት። ሐዋርያት ሥራ ምዕራፍ 16 ከቁጥር 6 እስከ 10። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አገር አለፉ። አሁን መንፈስ ቅዱስ ከለከለኝ ቃሉን እንዳልናገር ቢል ይሄ ቅዱስ መንፈስ አይደለም ብለን እንገስጻለን አይደል? ወጋሁት ምናምን ሁሉ የሚል ሰው ሊኖር ይችላል፣ ሊኖር ይችላል። ይቀጥላል። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስም አልፈቀደላቸውም። የወጡት ለምንድን ነው? ለ mission ስራ ነው የወጡት። አሁንም የኢየሱስ መንፈስ ምን አደረጋቸው? ከለከላቸው። በሚስያም አጠገብ አልፈው ወደ ጢሮአዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር። ራእዩንም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌል እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና። ሞከሩ፣ መንፈስ ቅዱስ ከለከላቸው። ሞከሩ፣ ከለከላቸው። ከዛ በራእይ ጳውሎስ የሆነ ሰው ናና እርዳን ሲል የየት ሀገር ሰው እንደሆነ አየና እግዚአብሔር እዚህ እንዲሆን እንድሰብክ የፈለገው ብሎ ሄደ። ስለዚህ የእግዚአብሔርን ፈቃድ ሐዋርያው ጳውሎስ ያውቃል፣ experience አለው። ስለዚህ ነገሮችን በአእምሮ ብቻ አይደለም። ወንጌል መስበክ ጥሩ ነው። ወንጌል ለመስበክ ተጠርተሃል፣ ጥሩ ነው። ለአገልግሎት ተጠርተሃል፣ ማገልገል ጥሩ ነው። እዚህ ጋር ታየ በል ቀጥል አይደለም። ሲጸልይ ምንድን ነው የሚለው? በእግዚአብሔር ፈቃድ መንገዴን እንዲያቀናልኝ ስለፈለገ ብቻ አይሆንም። ምክንያቱም እዚሁ ክፍል ውስጥ ምን ይላል?
እዚሁ ክፍል ውስጥ ቁጥር 13 ወንድሞች ሆይ በሌሎቹ አሕዛብ ደግሞ እንደሆነ በእናንተም ፍሬ ያገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ግን እንደተከለከልኩ ታውቁ ዘንድ እወዳለሁ። ስለዚህ ሮሜ ለመሄድ ከዚህ በፊት አስቦ ነበር፣ ግን ምን ሆነ? ተከለከለ። ምን እንደከለከለው አናቅም። ምናልባት አንድም መግቢያው ላይ እንዳየነው ቄሳር አይሁዳውያን እንዲባረሩ ስላዘዘ በዛ ምክንያት በመውጣታቸው መግባት ስለማይችል ሊሆን ይችላል። አንድም ደግሞ ሐዋርያው ጳውሎስ ሚስዮናዊ ጉዞ በጣም ሰፊ ስለነበር በአገልግሎት ውጥረት እዛ ለመሄድ እያሰበ ግን እዚህ ጋር አገልግሎት ፋታ ነስቶት በዛ ምክንያት ተከልክሎ ሊሆን ይችላል። ከሁለቱ አንዱ ነው ሊሆን የሚችለው፣ ወይም ሌላም ሊኖር ይሆናል፣ አላቅም። ግን አውዱን ከተከተልን ከነዚህ ከሁለት ሐሳቦች አይርቅም። ስለዚህ አሁንም እየናፈቀ እንኳን ምንድን ነው የሚለው? በእግዚአብሔር ፈቃድ፣ ፈቃዱን በእግዚአብሔር ሐሳብ ላይ ሊጭን አይሞክርም። በእግዚአብሔር ፈቃድ ስም የራሱን ናፍቆት፣ ጤናማ ናፍቆት ቢሆንም እንኳን ያን ጤናማ ናፍቆት ለማን ያስገዛል? ለእግዚአብሔር ፈቃድ ያስገዛል። ጳውሎስ ጻድቅ ጻድቅ እየተጫወተ አይደለም። እኔ በጣም መንፈሳዊ ነኝ እያለ አይደለም። ምክንያቱም ሲጀምር ምንድን ነው የሚለን? ቁጥር 9 ላይ በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነው ብሎ ነው የሚጀምረው። ምን ችግር አለ? እኛ እግዚአብሔር ምስክሬ ነው እያልን እንቀጥፋለን አይደል? በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር። ቋንቋ እያሳመረ አይደል? እኛ ብዙ ቋንቋ ማሳመሪያ ጃርገንስ አሉ። አንድ ጓደኛ ገና ወንድም ብለው እንዳትሉኝ ይላል። እንዴት ነህ ወንድም እንትና፣ ትበረታለህ? ህይወት እንዴት ነው? አይዞ ምናምን አለን እኮ፣ መንፈሳዊ መሆኛ አይደል? አለን። ጳውሎስ በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነው። ዝም ብሎ መንፈሳዊ ቋንቋ እየተጠቀመ አይደለም ሐዋርያው ጳውሎስ። በመንፈሴ በሙሉ ልቤ ይላል አዲሱ መደበኛ ትርጉምና አዲስ ትርጉም። ከልቤ ሕያው ቃል በሁለንተናዬ የማገለግለው እግዚአብሔር ምስክሬ ነው። እግዚአብሔርን ሲጠራው በምን የማገለግለው ይላል? በልጁ ወንጌል። ወንጌል ስለማን ስለሆነ? ስለ ልጁ። ስለዚህ የጳውሎስ አጀንዳ ልጁ ነው፣ ክርስቶስ ኢየሱስ ብቻ ነው። የወንጌል አጀንዳ ሌላ ስላልሆነ ማለት ነው። በወንጌል ስም ብዙ ነገር ይደረጋል። ሌላ ሰባኪ ቢሆን ኖሮ እንዲያደርግ ነበር፣ እኔ ነኝ እንጂ። ሰምታችሁ አታውቁም? ሌላ ነቢይ ቢሆን ኖሮ እንዲህ ነበር፣ እኔ ግን። ሌላ እንትን ቢሆን ኖሮ ብዙ አጀንዳ አለ። ሐዋርያው ጳውሎስ በልጁ ወንጌል በመንፈሴ የማገለግለው ይሁንልን። እያንዳንዱ አገልግሎታችን፣ እያንዳንዱ ሰው የሚያየው ሰው የማያየው ምንም አይነት ይሁን፣ እያንዳንዱ ነገር ስለ ስሙ እንዲሆን ይሁንልን። በመንፈሳችን በሁለንተናችን የምንሰጠው አገልግሎት ዕዳ ስላለብን፣ የሕዝብ ዕዳ ስላለብን፣ ከፍቅር በቀር ሌላ ምንም ዕዳ እንዳይኖረን ባለን ነገር በሙሉ ስለ ስሙ የእግዚአብሔርን ሕዝብ የምናገለግል እንሁን። ወንጌል የተሰበከልን ግን ደግሞ ለመኖርም ወንጌል ሊሰበክልን የሚያስፈልገን ሰዎች መሆናችንን አንርሳ። እንጸልያለን። ይህን ከሳትን ስተናል። ወንጌል ስለ ክርስቶስ መሆኑን፣ ለዳኑ ሰዎችም ወንጌል መሰበክ ያለበት መሆኑን፣ ጸጋ የምንከፋፈል መሆኑ፣ ይህንን ካልሰጠን ዕዳ እንዳለብን ጌታ ፊት ስቀርብ የማንኛችሁም ዕዳ እንዳይኖርብኝ እናፍቃለሁ። መናገር ሲኖርብኝ ሳልናገር የቀረሁት፣ መገሰጽ ሲኖርብኝ ሳልገስጽ የቀረሁት፣ ማስተማር ሲኖርብኝ ሳላስተምር የቀረሁት፣ ስለ የትኛውም ሕዝብ በእግዚአብሔር ፊት ዕዳ እንዳይኖርብኝ፣ ከፍቅር በቀር ምንም አይነት ዕዳ እንዳይኖርብኝ እናፍቃለሁ። ትናፍቃላችሁ ወገኖቼ? ከፍቅር በቀር የማንም ዕዳ አይኖርባችሁ። ጸጋ የተሰጣችሁ ሁሉ ጸጋ በተሰጣችሁ ጉዳይ ዕዳ አለባችሁ። ጌታ ሆይ እናመሰግንሃለን። ስለ ቃልህ ተመስገን። እውነት ስለምትናገር ተመስገን። ጌታ ሆይ የዳንበት ወንጌል የምንኖርበትም እንደሆነ እንዲገባን፣ የዳንበት ወንጌል የምንጸናበት እንደሆነ እንዲገባን፣ የዳንበት ወንጌል የምናፈራበት፣ የሕዝብን ዕዳ የምንከፍልበት መሆኑ እንዲገባን አይኖቻችንን አብራ። ከስሜት ሞቅታ፣ ጉባኤ መካከል ከሚገኝ ሞቅታ በዘለለ ሕይወታችን ላይ ለውጥ የሚመጣበት እንዲሆንልን፣ ውሳኔ የምናደርግበት የምንኖርበት እንዲሆንልን አምላካችን ሆይ እርዳን። ዕዳችንን እንድንከፍል፣ የሕዝብ ዕዳችንን ያለብንን ሁሉ ያለንን ሁሉ ሰጥተን አካፍለን በተገኘው ቀዳዳ ሁሉ ያለንን በትነን ከፍቅር በቀር የማንም ዕዳ ሳይኖርብን በፊት እንድንቀርብ እርዳን። ለውጠን እግዚአብሔር ሆይ ለውጠን። ተሐድሶን እንናፍቃለን። መፈወስን እንናፍቃለን። ሕይወታችን እንዲለወጥ እንናፍቃለን። አንተን ማሳየት እንናፍቃለን። አንተን መግለጥ እንናፍቃለን። እግዚአብሔር ሆይ በዚህ ዘመን ሕዝብ እንዳለ አንተም እንድታቅ፣ በዚህ ዘመን በስምህ የተጠሩ፣ ስለ ስምህ የሚሰሩ፣ ስለ ስምህ የሚናፍቁ፣ አንተን የሚያስቀድሙ፣ ከአንተ በቀር ሌላ አጀንዳ የሌላቸው ሰዎች በዚህ ስፍራ እንዲኖሩ እግዚአብሔር ሆይ እንዳሉም እንድታቅ እንፈልጋለን። አግኘን እኛን እግዚአብሔር ሆይ አግኘን፣ እኔን አግኘን፣ ወንድሜን አግኘው፣ እህቴን አግኛት፣ እኛን አግኘን እግዚአብሔር ሆይ ስንኖርልህ አግኘን ጌታ ሆይ። ስትፈልግ እኛ እንገኝልህ፣ እኛ ፍሬ አፍርተን እንገኝልህ። ስትፈልግ ስለ ልጅ ወንጌል የሚኖሩ የሚቆሙ ሰዎች ስትፈልግ እግዚአብሔር ሆይ በዚህ ዘመን በዚህ ቦታ እኛን አግኘን። እንደተናገርከን ጌታ ሆይ እንድንኖር እርዳን። ጸጋን ስጠን፣ ጸጋን ስጠን። በሰጠን ጸጋ መጠን ባለዕዳ እንደምንሆን እናውቃለን፣ ግን ስጠን እግዚአብሔር ሆይ ስጠን ለመኖር ጌታ ሆይ ጸጋን ስጠን ለመግለጥ ለማገልገል ጌታ ሆይ ለመዘርጋት ጸጋን ስጠን። እግዚአብሔር ሆይ አስበን። እግዚአብሔር ሆይ አበርታን። በየትኛውም ዘመን የሚሰራ ሕዝብ ስታገኝ ትሰራለህ። በየትኛውም ዘመን ራሳቸውን የክብር ዕቃ ለማድረግ ፈቃዳቸውን የሚሰጡ ሰዎች ስታገኝ ትሰራለህ። የጥንቱ ክንድህ አልደከመም፣ የጥንቱ ብርታትህ አልደከመም፣ ዛሬም ትሰራለህ። አግኘን እግዚአብሔር ሆይ። በዚህ ጉባኤ የምታገኛቸው ባሪያዎች ይኑሩ፣ ወንድሞችና እህቶች ይኑሩ፣ ወንድ ባሪያዎችና ሴት ባሪያዎች በዚህ ጉባኤ ይኑሩ። ለሰሙት ቃል የሚኖሩ እግዚአብሔር ሆይ ይኑሩ። ተመስገን እግዚአብሔር ሆይ በመካከላችን ስላለ ተመስገን። ስለምታግዘን፣ ስለምትመራን፣ እንደ ሁልጊዜውም ስለማትተወን፣ ታጋሽ ስለሆንክ፣ ትዕግስት ስላለ ለኛ ስለምትሸከመን፣ ደካሞችን አቅመ ቢሶችን አቅም ስለምትሆን እናመሰግንሃለን። ተመስገን እግዚአብሔር አምላካችን ስለረዳህን፣ ስለደገፍከን፣ ስላገዝከን እናመሰግንሃለን። ክብርና ምስጋና ሁሉ ለስምህ ይሁን። እኔን ባሪያህን ስላሰብከኝ ተመስገን። ክብር ሁሉ ለስምህ ይሁን። በጌታችን በኢየሱስ ክርስቶስ ስም ምስጋና ላንተ እንሰጣለን። በጌታችን በኢየሱስ ክርስቶስ ስም መገዛት ላንተ እንሰጣለን። በጌታችን በኢየሱስ ክርስቶስ ስም አክብሮት ላንተ እንሰጣለን። በጌታችን በኢየሱስ ክርስቶስ ስም ላንተ እንገዛለን። ከእምነት ወደሚገኝ መታዘዝ እንድናልፍ ስለምትረዳን እናመሰግንሃለን። የተለወጠ መንፈስ ይሁንልን። የተለወጠ ሕይወት ይሁንልን። የተለወጠ ምልከታ ይሁንልን። የተፈታ ሁኔታ ይኑርልን። የሕይወት ለውጥ ይሁንልን። እግዚአብሔር አባታችን ሆይ እናመሰግንሃለን። ስለ ሁሉ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።